ዘለቁ ዘልቀናል፣ ዘለቁ ዘልቀናል፣ ፍትፍት ጀምረናል። ፍትፍትማ ታይቶ እንደምን ያስችላል? እኛንን ዘለቁ ሹካና ማንኪያዬ ለፍትፍት ሟቾቹ ምቹነን መዛቂያ። እኛ ማንኪያ ሹካ የፍትፍቱ ነገር መች ይሆንልናል? መቼም አያስችለን። ይኸውም ዘልቀናል። ወቅቱና ጊዜውን ይኸው ጠብቀናል። ዘለቁ ዘልቀናል። እኛ ሹካ ማንኪያ ልንፈተፍት ለፍትፍት ማን ብሎን። ሰላም ጤና ይስጥልን። ውድና የተወደዳችሁ ውድ የሹካና ማንኪያ ቤተሰቦች እንደምን አላችሁልን? እኛ አለን አለን አለን። እናንተስ እንደምናችሁልን? ዛሬም ብቅ ብለናል። የሀረግ ተከታታይ ድራማ ልብ አንጠልጣዩ እያደራሪ አዲስ ነገሮችን ይዞ ብቅ የሚለው ክፍል 38 or 38 ተለቀቀ። እንግዲህ ያፌት እንግዲህ መውደቂያው እየደረሰ ይመስላል። ጠላቶቹ ዘመዶቹ እየበሰሉ ነው። እንግዲህ እስካሁን በጥንቃቄ ይሰራቸው የነበሩት ስራዎችን የሚያጋልጡ ሰዎች የበዙ ይመስለኛል። ያፌት እንግዲህ ናቱም ደግሞ ጨረቃው የት እንዳለች ባያቅም ናቱ እስካሁን ድረስ የያፌት መልካም ደግ ጓደኝነት እንጂ መጥፎ ጎኑ አልታየትም። ጽ ግን ጽዮኗ ግን የናቲ እህት ያው የእሱ ክፋት ድሮም በመልካም አይታያትም ነበር። አሁን ደግሞ ፍንትው ብሎ የእሱ ክፋት ታይቷታል። እውነትም ደግሞ ሰምታለች። እና እንዲህ እንዲህ እያልን ዛሬ ወደ እናንተ አዲሱን ነገር ልንፈተፍት ልናፈታፍት ብቅ ብለናል። ሳትርቁ ጠብቁን። እንግዲህ እኛ ሹካ ማንኪያ የፍትፍቱ ባለቤቶች ልንፈተፍት በመጣ ነው መሰረት እንዴት ነው ኤፍራታ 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 ያቺ መልካም ደግ አዛኝ ርኅሩህ የነበረችው ልጅ እንግዲህ በጠላቶቿ መፈታተን የተነሳ እነሱ የሄዱበትን መንገድ የክፋቱን አይነት እንግዲህ ክፋት ባይባልም እሷም ለበቀል እየተዘጋጀች ትገኛለች። በዛ ላይ ደግሞ የነዛን የሚስኪን ሴቶች ግፍ አይቼማ ዝም አልልም፣ ስለዚህ እነዚህን ወንጀለኞች የምናጠምድበትን መንገድ ብላ እቅድ እያቀደች ትገኛለች። ወንድሟም እንግዲህ እያገዛት አይዞሽ እህቴ፣ ወንድምነቱን ባታቅም እሷ እሱ ግን በሚያውቀው እህትነቷን ይህ ምርጥ ወንድም ክንድ ሆኗታል ማለት ነው። አሁን ጺም ከኤፍራታ ጎን ትገኛለች። ቤዛም ያው እንግዲህ ቤዛም ናቱን የግሏ ለማድረግ የመጣውን ይሄ መስተፋቅርም እየመገበችው ትገኛለች። ምን ይፈጠር ይሆን? ምን ይፈጠራል ብላችሁ ትገምታላችሁ? እና ከና ምንድን ነው እሱ ቢንያምም እንግዲህ ቢንያምም ለጠላቶች የሁለተኛ ጠላቶች እጅ ላይ አልወድቅላችሁም፣ ከዚህ በኋላ እናንተ ትወድቋታላችሁ እንጂ እያለ እየዛተ ይገኛል። እንግዲህ መጨረሻው ምን ይሆን? መጨረሻው ምንድን ነው የሚሆነው? መቼም የክፉዎች መጨረሻ ምንም ያው ክፋት ውድቀት ነው ሊሆን የሚችለው። ሉሊትም እንግዲህ ከዛም ከዚህም ስለ ኤፍራታ ለማወቅ አንዴ ከናቱ ጋር አንዴ ከፂ ጋር፣ ከፂ ጋር እንኳ ድሮም ወዳጅ አይደሉም፣ ከቤዛ ጋር እንዲሁም ገነትን ደግሞ ገኒም በልጇ እያስፈራራቻት ትገኛለች። ግን ቢሆንም ከዚህ በኋላ የእነሱ የመጨረሻቸው ይመስለኛል። ሲዘልቀኝ ነው እንግዲህ እኛ ሲዘልቀን ነው፣ እኛ ሹካ ማንኪያዎች ሲዘልቀን ነው። እንዴት ነው ነገሩ? አሁንም ለበቀል የማይወጣበት ጉድጓድ ውስጥ ለመቆፍሮ ለመጣል አብሮ አደጉን የልጅነት ጓዱን ቢንያምን ከብዙ ጊዜ የእስር ቆይታ በኋላ ቢወጣም አሁንም አላርፍ ብለህ አርፍ ምንድን ነው አርፈህ እስካልተቀመጥክ ድረስ አሁንም የማትዋጣው ከድሮ የባሰ ጨለማ ውስጥ አስገባሃለሁ እያለ በቢንያም ላይ እየዛተ ይገኛል። እናም ያፌት እንግዲህ እንደዚህም እንደዚህም እያለ እነዛንም እነዛም ጋር እነዛም ጋር ሾከክ ሾከክ እያለ ዘመድ እየመሰለ መረጃዎችን እያሰባሰበ እያጣራም ቢንያምንም እንዲሁ እያስፈራራ በዚሁ ቀጥሏል። ግን ኤፍራታ ጽዮን ጋር እንግዲህ ጽ ጋር ከዚህ በፊት ያላትን ጓደኝነት ከእህቷ ጋር ያለውን ነገር ስለምታውቅ አሁን ለማመን ግራ የተጋባች ቢመስላትም አሁን ጽዮን የተጸጸተችበትን ያሳለፈችውን ሕይወት በወንድሟ ሕይወት ጣልቃ መግባቷ እየቆጫትና እየበሰጫት እያብሰለሰላት በወንድሜ ምርጫ ብስማማ ኖሮ ወንድሜ የመረጠውን ብመርጥለት ኖሮ ይህን ህይወት ወንድሜ አያሳልፍም ነበር። የዚህ ሁሉ ምክንያቷ እኔ ነኝ በሚል ራሷን ተጠያቂ ተወቃሽ እያደረገች እየተብሰለሰለች ትገኛለች። እና አሁን ሁሉንም ነገር ቃል ገብታላታለች ለኤፍራታ ከጎኗ እንደምትሆን፣ እነዚህንም ተንኮለኞች መሰሪዎች የተደራጁ ወንጀለኞችን ለማጋለጥ ቃል ተግባብተዋል። ኤፍራታም በደንብ ጥያቄዋ የፖሊስ የመርማሪ ፖሊስ ማለት ነው እና የጓደኝነት ስሜት እየታየብሽ አይደለም፣ የድሮ ፍቅራችሁ የት ሂዶ ነው? በምን ተጣላችሁ? እንደተጣላችሁ ከእህቴ ከቢዛ ጋር ወንድም ሚስኪን ስታሳዝን ግን ልጃቸውን አጥተዋል ስትባል ራሱ እንዴት እንዳዘነች፣ እህቴ እንዴት ናት ምናምን ነገር፣ እህቷ እኮ የትንኝ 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 ያህል እንኳን ምንም የጎደለ እስከማይመስላት ድረስ እንደውም ገና ገና ለገና መታ ባሌን ትቀማኛለች በሚል ስጋት ነው ይኸው መስተፋቅር እያበላች ያለችው ማለት ነው። እሷ ግን እስከዚህም ሁሉ ይህም ሁሉ እያለፈባት በጣም አሁንም እህቷን ትወዳታለች። የሚገርም ነው፣ በጣም የሚገርም ማለት ነው። እና ከዚህ በኋላ ምንም ይሁን ምን በወንድሜ ውሳኔ በወንድሜ ሕይወት ጣልቃ አልገባበትም። ለወንድሜ እሱ ወንድም ቢሆነኝም መከታ ክንድ ቢሆነኝም እኔ ግን ምርጥ እህት አልሆንኩለትም። ስለዚህ በዚህ ሁሉ ወንድሜን ሳጣው ነው ጉድለቱ፣ የሰዎች ክፋት የታየኝ በቅርባቸው በዙሪያቸው ስሆን ነው አሁን ነው የገባኝ እያለች ራሷን ተወቃሽ እያደረገች እንግዲህ ያው እየተጸጸተች ባለፈው ነገር ያለፈውን ስህተቷን ለማስተካከል አሁን በጣም እየታገለች ነው ያለችው እና በጣም በሚገርም ሁኔታ ተቀይራለች። በጣም በጣም በሚገርም ሁኔታ የተቀየረችው። ምክንያቱም እዛ ቤት ባትመጣ ለዛ ቤተሰብ አንድ ላይ ባትሆን ኖሮ ያፌት የቤዝ ፍቅረኛ መሆኑን አታውቅም ነበር። ቤዝም ደግሞ እንደዚሁ በተንኮል ለምንድነው ለመበቀያ ለመጠቀሚያ እንደቀረበቻት አይገባትም ነበር። ከልብ የወደደችው የእሷን ወንድም ጓደኝነታቸውም የእውነት መልካምነት እና በተለይ ልጁ የናቱ እንዳልሆነ ከናቱ እንዳልተወለደ ብታቅ ኖሮ ምን ይሰማት ይሆን ብዬ ሳስብ በጣም ከባድ ነው። እና እንግዲህ አሁን ላይ በጣም በሚገርም ሁኔታ ያለፉትን ስህተቶቿን በወንድሟ ሕይወት ውስጥ ያጠፋቻቸውን ጥፋቶች አሁን ላይ እሱን ለመካስ በጣም ጎንበስ ቀና እያለች ትገኛለች። እሱን ለማስተካከል ወንድሟን ለመካስ እንግዲህ ያፌትም አርፎ አይቀመጥም። በእርግጥ ምን ሊያደርግ እንደሚችል አላቅም። ስለ ያፌት እድገት ቢኒያም እንግዲህ ሊገባው ባይችልም ለናቱ ናቱ ደግሞ ያው ብዙ አይገባውም። እንደኔ ቆይቶ ነው የሚዘልቀው። ሲዘልቀኝ ቶሎ አይዘልቀውም። አሁን ችግሩ ለነገሮች ሁሉ ተጋላጭ የሚያደርገው ምንድነው ያፌትን ካላችሁኝ፣ ያፌት እንደኔ ቶሎ ምዶ አይዘልቀውም። ሰንበትበት ብሎ ነው የሚዘልቀው። ሰንበትበት ብሎ ሲዘልቀው አራስ ነብር በሉት፣ በቃ አራስ ነብር ነበልባል በሉት። ሰንበት ብሎ ነው ግን ቶሎ አይዘልቀውም። ሸጋው ቶሎ ቢዘልቀው ነበር፣ ግን ምን ዋጋ አለው? እንደኔ ቶሎ አይዘልቀው እሱ። አሁን ይሄኛው ወንድሙ ቢኒያም ራሱ ጓደኛው የእስር ቤት ጓደኛው የክፉ ጊዜ ያኔ ባልተረጋጋበት ጊዜ እንዲረጋጋ ያደረገው ወንድሙ እያስረዳው ነበር ያለው ነገሮችን። ግን ችግሩ ናቱ በየት በኩል ይዝለቀው፣ በየት በኩል ይረዳው። በቃ እንደኔ ዋላ ደር ሰንበት ብሎ የዛሬው ለነገ ከ2 ሳምንት በኋላ ነው የሚዘልቀው። ያ ማለት ለነገሮች ሁሉ በቃ ተጋላጭ ይሆናል። አሁን እንደዛ ባይሆን ይሄ think ቢያደርግ ኖሮ ግን ያኔ እንኳን ሲታገት መልኩን ላይ ሊያይ ባይችል ድምፁን ቢቀይርም የሆነ ሊያመሳስለው የሚችለው አይነት ድምፅ ነበር። እና ሉሊት ራሱ የዛ ጊዜ ስደውል ራሱ በስልኩ ስልኩን ሲያነሳው የሉሊት ድምፅ ግልጽ ነበር። የሉሊት ድምፅ ሉሊት ጋር እየኖረ ግን ቆቂቱ እህቱ ተጠራጣሪቱ ሰው የማታምነው በቃ ብልጢቱ ብልሂቱ ጽናት እንጂ ናቱ እንደኔ ክርም ክርምርም ብሎ ከ1 አመትም ከ2 አመትም በኋላ ነው የሚዘልቀው። የሚበሰጨው ይሄ ነው። እና አሁንም እኔ ያፌት እጅ እንደው እንዳይወድቅ ሰጋሁ። ሲዘልቀኝ እኔ ተሽዬ ፈጠን ብሎ ዘልቆኝ ማለት ነው። ያፌት እጅ እንደው እንዳይገባ ብዬ ሰጋሁ። ምክንያቱም ቢኒንም አሁን እያስፈራራው ያለው በያፌት ነው። የያፌትን ጓደኝነት ተማምነህ ከሆነ አሁን ቢኒ ደግሞ think እንዲያረግ ይተዋወቁ ጓደኛሞች ይሆኑ አይሆኑ አያቅም። ያፌትና ያፌትና ናቱ ጓደኛ እንደሆኑ ቢያቅ ኖሮ ተጠንቀቅ፣ ይሄ ሰው ነው እንዲል ያረገኝ እኔን በህይወቴን የህይወቴን የእድሜን ግማሹን እንዲኖር ያረገኝ እሱ ይሄ ሰው ነው፣ ወንጀሎቹን ጥፋቶቹን ስላወቅኩበት እኔ ቀድሞ ስለዘለቀኝ ብሎ ሊያስረዳው ይችል ነበር። እንደዛ እንዳይለው ሁሉንም አምኛለሁ ነው፣ ምርጡ ጓደኛዬ ነው፣ እንዲህ ነው ብሎ በግልጽ ሊያስረዳው ስላልቻለ ቢኒም እንግዲህ አይገባውም እኔ እንደዘለቀኝ ከሆነ። ስለዚህ እኔ እንደው በቢኒ በኩል አስመስሎ አስበቅሎ ምናምን እንደዛ እንዲያደርገው፣ እንደገና ደግሞ ይሄ የመስተፋቅር መድኃኒትስ እንዲሁ ምን ያደርግ ይሆን? እውነት እነሱ እንደፈለጉት እሷ ጋር ወዲያው ተፋቅረው ተሳስበው ተከባብረው እንዲኖሩ ያደርግ ይሆን? አላቅም። እና አሁን ላይ እንግዲህ ገኒም ነገሩን ማቀጣጠል ይዛለች። ከውስጥ እያቆሳቆሰችው ነው። ዲያጊም ለእህቱ እጅግ በጣም ተቆርቁሮ ለናቱ የተላከለት ቪዲዮ ምን አይነት ቪዲዮ ይሆን? እህቷ ስለ ጠላቶቻቸው ያለውን ነገር ካስረዳቻቸው በኋላ ለጺና ለሱ እና እህቴ አንቺንስ ምን አርገውሽ ይሆን? ምን አርገዋት ይሆን? አይ ወንድም ምን አርገዋት ይሆን? ምን ቢያረጓት ነው? ያኔስ እንደዛ መልኩን የቀያየረው ናቱን ምን አይነት ቪዲዮ ቢለቀቅ ነው የሚለው ነገር እያብሰለስለው ይገኛል። እንግዲህ ይህንን በመሰለ ትንታኔ ለዛሬ ይዘን የዘለቅነው ፍትፍት ይህን ይመስል ነበር። ቀጣውን አብረን የምንመለከት ይሆናል። ቸር ሰንብቱ። በቀጣይ እስከምንገናኝ እኛ ዘለቁ ዘልቀን ለፍትፍቱ አብሽሩ፣ እናንተ እንዳትፈሩ።